የእፍታችን ቤተሰቦች ሰላምታችንን አስቀድመን መረጃችንን ይዘን መጥተናል። የትግራይ ቲቪ ከቢቢሲ ጋር ሰጣ ገባ ውስጥ ገብቷል። በኮሮና የተያዙ ሐኪሞችን በተመለከተም አንድ አስደንጋጭ መረጃ ሰምተናል። እነሆ ለእናንተ እንደሚገባ እንዲህ አዘጋጅተነዋል። ቸር ቆይታ። የትግራይ ቴሌቪዥን የኢትዮጵያው ጠቅላይ ሚኒስትር የሚያንማሯ መሪ አንግ ሳን ሱኪ የገጠማቸው አይነት ተመሳሳይ ዕጣ ፈንታ ይኖራቸዋል ሲል ቢቢሲ ዘገበ በማለት ያቀረበው ዜና ፍጹም ውሸት መሆኑን ቢቢሲ አስታውቋል። የቀድሞ የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ስዩም መስፍን ጠቅላይ ሚኒስትሩ የተሰጣቸው የኖቤል ሽልማት አይገባቸውም ሲሉ ለትግራይ ቴሌቪዥን ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ መሆናቸው ይታወሳል። ሆኖም የትግራይ ቴሌቪዥን ሽልማቱ አይገባቸውም በሚል ያሰራጨው ዘገባ ፍጹም ሐሰትና እኛን የማይወክል ነው ብሏል ቢቢሲ በዘገባው። የኢትዮጵያው ጠቅላይ ሚኒስትር የሚያንማሯ መሪ አንግ ሳን ሱኪ የገጠማቸው አይነት ተመሳሳይ ዕጣ ፈንታ ይኖራቸዋል ሲል ቢቢሲ ዘገበ በማለት ያቀረበው ዜና ፍጹም ሐሰት ነው፣ እኛን የማይገልጽ ነው ብሏል ቢቢሲ። ቢቢሲ አክሎም ትግራይ ቲቪ በቅርቡ ከወራት በፊት በዘጋቢያችን ቃል ኪዳን ይበልጣል የቀረበን የድምጽ ቅጂ ቆርጦ በማውጣት ለዚህ ዘገባ ተጠቅሞበታል። ነገር ግን ቢቢሲ ይህን የመሰለ ዘገባ ፈጽሞ አልሰራም ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ2019 የኖቤል የሰላም ሽልማት የበቁት ወደ ስልጣን ከመጡበት ጊዜ ጀምሮ በአገሪቱ ውስጥ ለውጥ ለማምጣት መውሰድ በጀመሯቸው እርምጃዎችና በተለይ ከኤርትራ ጋር ሰላም በማውረዳቸው እንደሆነ በሽልማቱ ወቅት ተገልጿል። በተመሳሳይ የቀድሞ የኢፌዴሪ የውጭ ጉዳይ ሚኒስትር የነበሩት አቶ ስዩም መስፍን ከትግራይ ቴሌቪዥን ጋር በነበራቸው ቆይታ ጠቅላይ ሚኒስትር አብይ አህመድ ለዓለም አቀፉ የሰላም ኖቤል ሽልማት አይመጥኑም ሲሉ ተናግረዋል። አክለውም የኖቤል ሽልማት ኮሚቴ በጉዳዩ እየተነጋገረበት እንደሆነ ገልጸው ለሰሩት ስራ አይገባቸውም፣ እንዲያውም ሊጠየቁበት ይገባል ሲሉ ተመሳሳይ የሐሰት ፕሮፓጋንዳቸውን አሰራጭተዋል። ስለ ጉዳዩ ማብራሪያ እንዲሰጡ የትግራይ ክልል የኮሚኒኬሽን ቢሮ ኃላፊ የሆኑት አቶ ሀዱሽ ካሱ በስልክ ተጠይቀው ስለ ጉዳዩ የማውቀው ነገር የለም በማለት ተናግረዋል። ለኃላፊው በክልሉ የሚንቀሳቀሱ መገናኛ ብዙኃንን የመቆጣጠር ኃላፊነት የክልሉ የኮሚኒኬሽን ቢሮ አይደለም ወይ የሚል ጥያቄ ቢነሳላቸውም እኛ አንቆጣጠራቸውም የሚል መልስ ከመስጠታቸውም በላይ አሁንም ተመሳሳይ የሐሰት ዘገባዎች እርሳቸው በሚመሩት ቢሮ መሰራጨቱ እንደቀጠለ ነው ሲል ኢዜአ ዘግቧል። ወደ ቀጣይ መረጃችን ስናልፍ በዘውዲቱ ሆስፒታል ውስጥ የሚገኙ የሕክምና ባለሙያዎች የኮሮና ቫይረስ ተገኝቶባቸው በለይቶ ማቆያ ውስጥ መቀመጥ ሲገባቸው ህመምተኞችን እያከሙ ይገኛሉ በሚል የተነሳውን ቅሬታ ሆስፒታሉ አስተባብሏል። አስተያየት ሰጪዎች ይህን ይበሉ እንጂ የዘውዲቱ ሆስፒታል ሜዲካል ዳይሬክተር ዶክተር ኤደን አለማየሁ ለአዲስ ማለዳ እንደገለጹት ጥቆማው ሐሰት እንደሆነና የሆስፒታሉ ባልደረባ የሆነ አንድ የጤና ባለሙያ በቫይረሱ መጠቃቱ በምርመራ ከተረጋገጠ በኋላ በሆስፒታሉ ቅጥር ግቢ ውስጥ በሚገኝ የለይቶ ማቆያና የሕክምና እርዳታ መስጫ ማዕከል ተለይቶ እንዲቀመጥ ተደርጓል። ምንጮች ለአዲስ ማለዳ እንዳስታወቁት ደግሞ በሆስፒታል ውስጥ በቁጥር የበዙትን ህመምተኞች በበቂ መንገድ ማስተናገድ በሚያስችል ሁኔታ የሕክምና ባለሙያዎች እጥረት ከመኖሩ ጋር ተያይዞ በምርመራ የኮቪድ-19 ቫይረስ የተገኘባቸው በሆስፒታል ውስጥ አገልግሎት የሚሰጡ የሕክምና ባለሙያዎች በስራ ገበታቸው ላይ እንዲቆዩ ተደርጓል ይላሉ። በቫይረሱ ተይዘዋል የተባሉ እነዚህ የጤና ባለሙያዎች የሚገቡበትና የሚወጡበት በር የተለየ ከመሆኑ ጋር ተያይዞ ከፍተኛ የሆነ ጥንቃቄ የሚያደርጉ ቢሆንም ከበሽተኞችና ከቀሩት የሆስፒታሉ ሰራተኞች ጋር በስራ አጋጣሚ ሊገናኙ ስለሚችሉ የቫይረሱን ስርጭት ከፍ ሊያደርገው ይችላል ብለዋል። እንዲሁም በሌላ የጤና እክል ወደ ሆስፒታሉ የሚያቀኑ ሰዎች በቫይረሱ የመያዝ እድላቸው ከፍተኛ ሲሆን ላያገግሙ የሚችሉበት አጋጣሚም ከፍ እንደሚል ምንጮች ለአዲስ ማለዳ ተናግረዋል። ዶክተሩ አያይዘውም በለይቶ ማቆያ ውስጥ የሚገኘውን የጤና ባለሙያ በስራ ገበታው ላይ እንዳይገኝ የተገለለ ሲሆን በአሁኑ ሰዓት የማገገም ደረጃ ላይ በመሆኑ ድጋሚ ምርመራ ተደርጎለት በመጪዎቹ 2ና 3 ቀናት እንደሚታወቅ ጠቅሰዋል። ይህም ከታወቀ በኋላ ከለይቶ ማቆያው በመውጣት ወደ ማህበረሰቡ እንዲሁም ወደ ስራ ገበታው እንደሚመለስ ለአዲስ ማለዳ ተናግረዋል። ከዚህ በተጨማሪ አዲስ ማለዳ ከሜዲካል ዳይሬክተሯ ያገኘው መረጃ እንደሚያመለክተው ቁጥራቸው በውል የማይታወቅና በሌላ የጤና ተቋም ባልደረባ የሆኑ የጤና ባለሙያዎችም በኮሮና ቫይረስ ተይዘው በዘውዲቱ ሆስፒታል ውስጥ በሚገኘው የለይቶ ማቆያና የሕክምና መስጫ ማዕከል ውስጥ ይገኛሉ። በሆስፒታሉ የኋለኛና ለቫይረሱ ተጠቂዎች ብቻ የተለየ መግቢያና መውጫ በር አለ ስለተባለው ጉዳይ ሲያብራሩ በለይቶ ማቆያ ውስጥ የሚገኙት የጤና ባለሙያዎች የሚጠቀሙባቸውና ከጤነኛ ሰው ጋር ግንኙነት እንዳይኖራቸው በሚል የተዘጋጀ መሆኑን ጠቁመዋል። ለአዲስ ማለዳ ጥቆማቸውን የሰጡ የሕክምና እርዳታ ለማግኘት ወደ ዘውዲቱ አቅንተው የነበሩ እድሜያቸው የገፋ አንዲት እናት እንደሚናገሩት ከነርሶች በኩል በሆስፒታል ውስጥ በበሽታው የተጠቁ የሕክምና ባለሙያዎች መኖራቸውንና እሳቸው ደግሞ ከእድሜያቸው መግፋት ጋር ተያይዞ ለበሽታው ተጋላጭ የሚሆኑበት አጋጣሚ ከፍተኛ እንደሆነ እንደተነገራቸው ነው። በዚህ ምክንያት ሕክምና ሳያገኙ መመለሳቸውንም አስታውቀዋል። በተመሳሳይ ጉዳይ በጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና አገልግሎት ሲሰጡ የነበሩ ባለሙያዎች በቫይረሱ ከተያዘ ሰው ጋር ንክኪ እንዳላቸው በመግለጽ ወደ ለይቶ ማቆያ እንዲወሰዱ ቢጠይቁም መከልከላቸውን በተለያዩ ሚዲያዎች ሲያስተጋቡ መቆየታቸው ይታወሳል። በኢትዮጵያ በጤና ተቋማት የሚሰሩ 65 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስተር ዶክተር ሊያ ታደሰ በቅርቡ ማስታወቃቸው ይታወሳል። እስካሁን ባለው ሂደት 49 የጤና ባለሙያዎችና 16 ድጋፍ ሰጪ ሰራተኞች ቫይረሱ እንደተገኘባቸው ተገልጿል። ባለሙያዎቹ በአብዛኛው በአዲስ አበባ ከተማ የሚገኙ የጤና ተቋማት እየሰሩ መሆናቸውም የተገለጸ ሲሆን የጤና ባለሙያዎችና የጤና ተቋማት ሰራተኞች የቫይረሱን ስርጭት ለመግታት እያደረጉ ላለው ተጋድሎ ሚኒስተሯ ምስጋና አቅርበዋል። ከዚህ ጋር ተያይዞ ከቀናት በፊት በመጪዎቹ 4 እና ከዛ በላይ ወራት በጤና ተቋማት ብቻ የሕክምና ባለሙያዎችን ከቫይረሱ ተጋላጭነት ለመቀነስ ሲባል 130 ሚሊዮን የፊት መሸፈኛ ማስክ እንደሚያስፈልግ የጤና ሚኒስተሯ ይፋ አድርገዋል። ለሰዓቱ የያዝንላችሁ መረጃ እስካሁኑ ነበረ። ከእፍታችን ጋር በቀጣይ መረጃ እስከምንገናኝ ቸር ቆይታ።